አሁን ያለን ቅድም ብቅ አድርገው እንደነበሩ ኢትዮጵያ የዓለም ብርሃን ወይም ባህታዊ ነን የሚሉ ማፊያዎች፣ በበጎች በር የማይገቡ፣ የመጻሕፍትን ሐሳብ ያልተረዱ፣ ማውራት፣ ማንጫጫት፣ ማጮህ፣ መንጋውን ጀሌውን የሚያጮሁ ሰዎች በዚህ በር አላለፉም። ወይ እንደ መምህራን አልተማሩ፣ ወይ እንደ ምዕመናን ቁጭ ብሎ አልሰሙም፣ ወይ አይረዱም፣ ወይ አያስረዱም። የስለላ መዋቅር ናቸው።
ወእመ አኮ ከመ ወሬዛ ኀየነ ውስተ አድባረ ቤቴል። ወእመ አኮ ከመ ወሬዛ ኀየነ ውስተ አድባረ ቤቴል። ሃሌሉያ አበባ ነሽ ድንግል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን ካህናት፣ መምህራን፣ ወንድሞቻችን፣ እህቶቻችን በዚህ ጉባኤ ስር ያላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንኳን አደረሰን አደረሳችሁ። እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ሰዓት እስከዚህ ዕለት ያደረሰን ስሙ የተመሰገነ ይሁን። ምናልባት ሰዓት እንዳይሄድብን ካለን ችግሩም ወቅትም አንጻር ጥቂት ነገር ነው እኔም ልል የምችለው። በዚያውም ላይ ዛሬ የህዳር ወር ቀኑ 10 ሰዓት ሌሊቱ 14 ሰዓት ነው። ስለዚህ ከቀኑ 2 ሰዓት ትርፍ ተነስቶለት 10 ሰዓት ነው እና ፈጥኖ ይመሻል ማለት ነው። ሌሊቱ ደግሞ ዘግይቶ ነው የሚነጋው። እናም በዚያም ልክ ማየት ያለብን ይመስለኛል። ለማንኛውም መነሻ የምናደርገው ዘእዙዝ ተወክፎቶን መጻሕፍት አምላካውያት 81 የምንማማርበት የትምህርታችን ርዕስ ሊቀበሏቸው የሚገቡ መጻሕፍት 81 ናቸው። የትምህርታችን ኃይለ ቃል የሚገኘው በመጽሐፈ ሲኖዶስ በአንቀጽ 59 የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ለመነጋገር ያሳሰበኝ ቅድም ወንድማችን መምህራችን መምህር ፍሬ ሕይወት መለኪያ የለንም የሚል አንድ ሀሳብ አምጥተው ነበር። ነው ኦርቶዶክሳውያን የእውቀት የሀሳብ የግንዛቤ መለኪያችን ምንድን ነው ስንል ሀብቱ አለን፣ መጽሐፉ አለን፣ ግን ለኪ የለውም እና ትንሽ መለኪያ ለማውራት ነው። እኔም ኦርቶዶክሳዊ መለኪያ ትንሽ ለመያዝ ነው። ለዚህ ሀሳብ ግንዛቤ እንዲሆነን አባቶቻችን 12ቱ ሐዋርያት ነዋይ ኅሩይ ምርጥ ዕቃ የተባለው ቅዱስ ጳውሎስ እና ከሰባ አርድእት እነ ቅዱስ ያዕቆብ ዘኢየሩሳሌም በ51 ዓመተ ምህረት በኢየሩሳሌም ከተማ ጉባኤ ወይም ስብሰባ ወይም ሲኖዶስ አድርገው ነበር። በዚያ ጉባኤ በዚያ ስብሰባ ላይ ቅዱሳት መጻሕፍትን ቆጥረው ሲያስረክቡት ለቀሌምንጦስ የዝርዝራቸውን ፍጻሜ ነግረውታል። ይህን ኃይለ ቃል የሐዋርያትን ይዘን ደግሞ ስንቆጥር በመጽሐፈ ፍትሐ ነገሥት በአንቀጽ 2 ከቁጥር 1 ጀምሮ ይኸውን ቃል በቅድስት ቤተ ክርስቲያን ሊቀበሏቸውና ሊያምኑባቸው የሚገቡ መጻሕፍት አምላካውያት የሆኑት ይልና 80 ወአሐዱ 81 ናቸው ይላል። ከላይ በሐዋርያትም ቀኖና ተጽፏል። ከታች በ325 ዓመተ ምህረት 318ቱ ሊቃውንትም አርዮስን ተከራክረው ረድተው አውግዘው ለይተው ለመጻሕፍት ሁሉ ቁጥር እልባት አንቀጽ ሲሰጡ የሰጡት ያስቀመጡት ቃል ነው። በሰለስቱ ምዕት አንጻር ወደ ታች ወርደን ስንመለከት የአቡሊዲስ ቀኖናም በሌሎችም ቀኖናዎች ላይ እናገኘዋለን። በእርግጥ በ56ኛው አንቀጽ በቀሌምንጦስም ይሄው ቃል ተጽፎ እናገኘዋለን። ሀገራችንም ሐዋርያዊትና ከሐዋርያትም በኋላ የተነሱ የአበውን ትምህርት የተቀበለች ከሰለስቱ ምዕት ጉባኤ ላይ ያለውን ቃለ እግዚአብሔር የተስማማች የተቀበለች እንደመሆኗ መጠን ከላይ ካሉን አርዕስት ስንናገር ሊቁ አባ ጊዮርጊስ በመጽሐፈ ምስጢር በአምስተኛው ምዕራፍ ላይ ወመጻሕፍቲሃሰ ለብሔረ አግዓዚ፣ የአግዓዚ ወይም የኢትዮጵያ መጽሐፎች እንደ ወርቅ የጠሩ በዚያውም ላይ 81 ናቸው ብለው ቆጥረው አስቀምጠዋል። ሐዋርያዊት ኦርቶዶክሳዊት ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያንም በትንሣኤ ዘጉባኤ ባሳተመችው መጽሐፏ ላይ መጻሕፍትን ስንቆጥር የመጽሐፎች የማስተምርባቸውና ልጆች የሚመሩባቸው መጽሐፎች እኒህ ናቸው ብላ እነዚህ 81 ቆጥራ አስቀምጣለች። ለሁላችን በሚረዳን ጌታው መላከ ብርሃን አድማሱ ጀንበሬም ኮኮ ሃይማኖት በተባለ መጽሐፋቸው ላይ ዳግማዊ ወይም ኢትዮጵያዊ ቄርሎስ ብንላቸው በትክክል የሚገባቸው ሊቅ ይህንን ቆጥረው 81 ብለው አስቀምጠዋል። እኛ ክርስቲያኖች የምንመራባቸው መጽሐፎች በመሰረተ አርዕስትነት ብሉያት፣ ሐዲሳት ወይም በዝርዝር ድምር ስንቆጥራቸው 81 ናቸው። ከዚሁ አያይዘን ሙሉ እኩል አድርገን የምንመራባቸው መጽሐፎች ሊቃውንት መነኮሳት ናቸው፣ ወይም አራቱ ጉባኤያት ብለን እንጠራቸዋለን። ብሉይ፣ ሐዲስ፣ ሊቃውንት፣ መነኮሳት። ከዚህ ቀጥሎ በዚሁ ልክ ሳንሸርፍ ሳንቀንስ የምንመራባቸው የጉባኤ መጽሐፎች ናቸው። የጉባኤ መጽሐፎች ማለት የትርጓሜ ጉባኤም የዜማ ጉባኤ መጽሐፎች ናቸው። ድጓ አለ፣ ሰዓታት አለ፣ የቅዳሴም ወጉ ሰፊው ስርዓት አለ። በአጠቃላይ ግልጽ አድርገን ጥቅልል አድርገን ስናየው በዜማ የጉባኤ መጻሕፍትና በትርጓሜ የጉባኤ መጻሕፍት ላይ በሊቃውንቱ አእምሮ የሚመላለሱ መጽሐፎች የክርስቲያኖች የሕይወት መመሪያ ናቸው። መመሪያ ናቸው። በእነዚህ መጻሕፍት እናያለን፣ በእነዚህ መጻሕፍት እንመራለን፣ በእነዚህ መጻሕፍት እንለካለን፣ በእነዚህ መጻሕፍት እንጥላለን። ሁኔታዎቹ ሁሉ በእነዚህ ውስጥ ነው። ለዚህ ግልጽ ሐሳብ ለማቅረብ የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ በበጎች በር የሚገባ የበጎች እረኛ ነው ማለት በተጻፈው በመጻሕፍት የሚያልፍ በመጻሕፍቱ ያለፈ ትክክለኛ ሐዋርያ ነው። በበጎች በር የማይገባ ግን ሌባ ወንበዴ ነው፣ እሱ ሊሰርቅና ሊያጠፋ የሚመጣ ነው ይላል። በቅዱሳት መጻሕፍት በርነት የማይመጣ ከሆነ በትክክል በበሩ አልገባም። በቅዱሳት መጻሕፍት በጉባኤ መጻሕፍት የሚመጣ ከሆነ በበሩ የገባ ነው። ክርስቶስ ነኝ ስለሆን ብሎ አልመጣም። ማለት አምላክ ነው፣ እግዚአብሔር ነው፣ ከሦስቱ አካላት አንዱ ነው። እንዲሁ መጥቶ ግን አምላክ ነኝና ተቀበል አላለንም። ነቢያት እንደተናገሩ፣ ነቢያት ስለኔ እንዳሉ፣ ነቢያት እንዲህ እንዲህ ብለው ነበረ፣ በዳዊትና በነቢያት የተነገረው ይፈጸም ዘንድ እንዲህ ሆንሁኝ ነው ያለው። መልአኩም ሲያበስራት እመቤታችን ይሄን ነግሮ ነው። ዮሴፍንም ሲያስረዳው ከመ ይትፈጸም ዘተብህለ በነቢይ፣ በነቢይ የተነገረው ይፈጸም ዘንድ ነው ብሎ ነው። በበሩ ነው ክርስቶስ የገባ። ሐዋርያትን በበሩ ገቡ። ክርስቶስ ራሱ በነቢያት ንግግር በር ነው የገባ። ያለ በር፣ ያለ መጻሕፍት፣ ያለ ኦርቶዶክሳዊ ትምህርት የማይገባ ከሆነ በበር አልገባም። እኛ ክርስቲያኖች ደግሞ በበር የሚገቡትን አናውቅም። በመስኮት የሚገቡት ይነዱናል። ቅድም እንደተባለው መለኪያ የሌለን በር የሌለን እያለን ድሃ የሆነ ሰዎች ስለሆነ ልመልሳችሁ። እኒህ መጽሐፎች የራሳቸው የሆነ ሐሳብና የራሳቸው የሆነ አረዳድ አላቸው። በቅዱሳት መጻሕፍት ውስጥ የጉባኤ መጽሐፎች የምንላቸው እነዚህ መጽሐፎች አምስት መለኪያ አላቸው። መለኪያ 1 ንባብ አላቸው። መለኪያ 2 ትርጉም አላቸው። መለኪያ 3 አረዳድ አላቸው። መለኪያ 4 ምስጢር አላቸው። መለኪያ 5 ሕይወት አላቸው። የሚነበቡ፣ የሚተረጎሙ፣ የሚረዱ፣ የሚመሰጠሩና የሚኖሩ ናቸው። አንብቦም ያልፏቸው አይደሉም፣ ይተረጎማሉ። ትርጉም ብቻ አይደሉም፣ ይረዳሉ። አረዳድ ብቻ አይደሉም፣ ይመሰጠራሉ። ምስጢር ብቻ አይደሉም፣ ሕይወት ይሆናሉ። እኛ አንበንም ተርጉመንም ተረድተንም አመስጥረንም ኑረንም እንድንታይ ነው የመጣ ነው። መጻሕፍቱ እንዲህ እንዲሆኑ ነው። እነዚህ ራሱ ከዚህ ባሻገር አራት መለኪያዎች አሏቸው። በጣም አጭር ሰዓት ሰፊ ጉዳይ ነው ማወራችሁ። አራት መለኪያ። አንደኛው መለኪያ ሐዋርያዊ ኦርቶዶክሳዊ ርቱዕ ቅብብሎሽ። ቅብብሎሽ ከሌላቸው፣ በቅብብሎሽ ካላገኘናቸው የግል ፍላጎት ይሆናሉ። ቅብብሎሽ ምንለው ቤተክርስቲያን ስለ ቅብብሎሽ የምታወራው የክህነት፣ የመጻሕፍት፣ የአምልኮት፣ የአረዳድ፣ አጠቃላይ የትምህርት፣ የመጻሕፍት ቅብብሎሽ አላት ቤተክርስቲያን። አያይዞ የክህነት ቅብብሎሽ አላት። በቅብብሎሽ ነው ማለት አበው ከእግዚአብሔር ተቀበሉ፣ ራሳቸው ጠበቁ፣ ሰጡ። እኛም እንቀበላለን፣ እንጠብቃለን፣ እንሰጣለን። ድርሻችን መቀበል፣ መጠበቅ እና መስጠት ነው። መጻሕፍትን ሁሉ ያገኘናቸው በቅብብሎሽ ነው። ከዚህ ቅብብሎሽ፣ ሐዋርያዊ ቅብብሎሽ፣ ከዚህ ቅብብሎሽ መስመር ከተወጣ ቅብብሎሹ ርቱዕ አይደለም፣ ትክክለኛ ቅብብሎሽ አይደለም። ሁለተኛ ቅብብሎሹ የተቀበልነው በትክክል እንዲሆንና እንዲረዳ ቤተክርስቲያን ምን ታስተምራለች? ስለዚህ ቅብብሎሹ ህብረታዊ መሆን አለበት። በግሉ አንድ ሰው ገባኝ፣ ተረዳኝ፣ ያስሄዳል ነው አሉ ሊሆን ይችላል፣ ቢግድ የለም ይሁን ማለት አይቻልም። ማን የተቀበለው መሆን አለበት? ህብረቱ። ህብረቱ ማን ነው ካላችሁኝ፣ ቤተክርስቲያን። ቤተክርስቲያን ማን ናት? መላእክት፣ ነፍሳት፣ ስውራን፣ ገሃዳውያን፣ ግዑሳን ወይም መላእክት በገነት ያሉ፣ በብሔረ ሕያዋን ያሉ፣ በብሔረ ብፁዓን ያሉና በየገጸ ገዳማት የተሰወሩና በዚህ ምድር መካከል ያለን እኛ ክርስቲያኖች አንድ ሁነን የተስማማንበት ጉባኤ ማለት ነው። ይሄ ጉባኤ መወሰን አለበት። ይሄ ጉባኤ መቀበል አለበት። ይሄ ጉባኤ መረዳት አለበት። በዚህ ጉባኤ የሚያልፍ ነው። ቅብብሎሽ ህብረታዊ ማለት ይሄ ነው። አንድ ሰው በግሉ ሊሆን ይችላል ብሎ ቢመጣ ግላዊ ነው። ህብረቱ ባለው ይሄዳል። ለዚህ ነው አምላካችን ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ አለ። ምን ማለት ነው? ሁለትም ያለው መላእክትና ሰው፣ ሶስትም ያለው መላእክት በብሉይ ዘመን የነበሩና የአዲስ ኪዳን ብትሰበሰቡ በመካከል እኖራለሁ ማለት እኔ በረድኤት አልለያችሁም ነው። ብቻህን ብትሆን ግን አላለንም። የታመነ ምስክር ቤተክርስቲያን ናት። ወንድምህ ቢበድልህ ምከረው፣ አሁንም ቢበድልህ ሁለቱን ምከረው፣ አሁንም ቢበድልህ ሶስቱን ምከረው። እምቢ ካለ ለቤተክርስቲያን ንገራት። ለምን? እውነተኛ ምስክርና መካሪ ቤተክርስቲያን ስለሆነች፣ ጉባኤው ስለሆነ። በዚህ ጉባኤ ውስጥ በህብረት እንቀበላለን። በህብረት የተቀበልነው በትክክል መቀበላችን እንዴት እናውቃለን? በኦርቶዶክሳዊ አረዳድ። አረዳዳችን የጋራ ኦርቶዶክሳዊ አረዳድ ነው። ልብ በሉ። ኦርቶዶክሳዊ ህብረታዊ አረዳድ ነው ያለን። ተቀብለናል፣ በህብረት ነው፣ አረዳድም አለን። እማንረዳው አቀባበል የለንም። ስለዚህ ክርስትና በዚህ ሚዛን ውስጥ ራሱን ይጠብቃል። ከዚህ ውጭ መጻሕፍት አሉ፣ ገድላት፣ ድርሳናት፣ የታምር መጽሐፎች አሉ። እነዚህ መጽሐፎች የምን መጽሐፎች ናቸው? የበረከት፣ የጸሎት፣ የኪዳን፣ የታምር መጽሐፎች ናቸው ቢሉም መልካም እንቀበላለን። ከተሳሳቱም እናስተካክላለን። ብሉያት፣ ሐዲሳት፣ ሊቃውንት፣ መነኮሳት እና ድጓን የመሰሉ ዝማሬ ብሎም ምዕራፍ፣ ሰዓታት የመሰሉ መጽሐፎች የጉባኤ መጽሐፎች ናቸው። እነዚህ መጽሐፎች እንከን የሌለባቸው የጉባኤ ቤተክርስቲያን አውጥታ ወርዳ ተርጉማም አዚማም የምትረዳቸው ናቸው። የታምራት መጽሐፎች፣ የድርሳናት መጽሐፎች። ሌሎቹን መጽሐፍ ግን የማረምም የመቀበልም ያለመቀበልም ስልጣን የቤተክርስቲያን ነው። የቤተክርስቲያን ነው። ምን ለማለት ነው? በአምስት ምክንያት ትቀበላቸዋለች። በአምስት ምክንያት፣ አንደኛ ከብሉያት ከሐዲሳት ከሊቃውንት ከመነኮሳት መጻሕፍት፣ ከእነዚህ መጻሕፍት በተጻፈው ልክ የማይጣረሱ ከሆኑ፣ የማይጣረሱ ከሆኑ። ሁለተኛ ለመላእክት፣ ለነቢያት፣ ለሐዋርያት ከገለጸው መገለጥ ከ doctrine ኑ ጋር የሚስማሙ የማይጣረሱ ከሆኑ። ሶስተኛ ከኦርቶዶክሳዊ የመዳን ትምህርት ጋር ነገረ ድኅነትን የማይጣረሱ ከሆኑ። አራተኛ የሰውን ልጅ በተጋድሎ መንፈሳዊ ሕይወት የሚያጸኑ ከሆኑ። አምስተኛ ስለ መንግሥተ ሰማያት ጉዞና ቤተ ክርስቲያን ስለመጣችበት ኑሮ የሚመሰክሩ ከሆኑ ትቀበላለች። እነዚህን የማይመሰክሩ ከሆኑ ላትቀበል ትችላለች፣ ላትቀበል ትችላለች። ስለዚህ ሚዛን አላት። እኛ ክርስቲያኖች በጣም ረጅም ትንተናና ረጅም ትምህርት ያለውን ሀሳብ ነው ማወራችሁ። በእነዚህ ሚዛን ውስጥ አንጥረን እንቀበላለን ወይም እናሳልፋለን። ይህን ለማለት ምን አበቃኝ? አሁን ያለን አሁን ያለን ቅድም ብቅ አድርገው እንደነበሩ ኢትዮጵያ የዓለም ብርሃን ወይም ባህታዊ ነን የሚሉ ማፊያዎች፣ በበጎች በር የማይገቡ፣ የመጻሕፍትን ሐሳብ ያልተረዱ፣ ማውራት፣ ማንጫጫት፣ ማጮህ፣ መንጋውን ጀሌውን የሚያጮሁ ሰዎች በዚህ በር አላለፉም። ወይ እንደ መምህራን አልተማሩ፣ ወይ እንደ ምዕመናን ቁጭ ብሎ አልሰሙም፣ ወይ አይረዱም፣ ወይ አያስረዱም። የስለላ መዋቅር ናቸው። ምን ለማለት ነው? እንዲህ ብለን ስንናገር ፍካሬ ኢየሱስ የሚባል መጽሐፍ አለ። ድርሳነ ዑራኤል የሚባል መጽሐፍ አለ። ገድለ ፊቅጦር የሚባል መጽሐፍ አለ። የመሳሰሉ ገድለ ሙሴ አለ። ይሄ ቴዎድሮስ ስለሚመጣ ይናገራል። ስለዚህ ይህን መጽሐፍ ተቀበሉ። ይህ መጽሐፍ ካልተቀበላችሁ ኦርቶዶክስ አይደላችሁም የሚል ሀሳቦችን ስለሚሰነዝሩ እነዚህ መጽሐፎችን ሚዛን እንዲኖራችሁ ነው። ፍካሬ ኢየሱስ የማን መጽሐፍ ነው? የቤተ ክርስቲያን መጽሐፍም አለ፣ ሚስዮናውያን የጻፉት መጽሐፍም አለ። ሚስዮናውያን የጻፉት ለ466 ዓመት ቤተ ክርስቲያንን ውስጥ ለውስጥ ሰርጎ በመግባት፣ መጽሐፎቿን በመቀየር፣ በመበረዝ፣ ሀሳባቸውን ዓላማቸውን በማስረቅ፣ ኦርቶዶክሳውያን በመበታተን፣ ቆንስላ ታሪክ አጥኚ መስሎ በመምጣት፣ ገዳማት ለገዳማት በመስረቅ፣ የጥንቆልና የትብተባ መጽሐፉን በማስቀመጥ ብዙ ስራ ሰርተዋል። ኦርቶዶክስ የምትነቀፍበት እንዲሆን ለብዙ ዘመናት የሚቆይ ሰርተዋል። ስለዚህ እኛ ክርስቲያኖች የምንቀበልበት በበሩ መጻሕፍት የገባን ነው። ከበሩ መጻሕፍት ካልገባ ላንቀበል እንችላለን። ክርስቶስ መጥቶ ካስተማረን፣ ነቢያት ከነገሩን፣ ሊቃውንት በመንፈስ ቅዱስ ተገልጾላችሁ ከነገሩን ውጪ ላንቀበል እንችላለን። ምን ማለት ነው? ይሄም እንኳ ቢሆን የትንቢት መጽሐፍት ስለ መጻኢ ዘመን ሊናገሩ የሚችሉ መጽሐፎች እንዴት ይተረጎማሉ? ቤተ ክርስቲያን የራሷ መተርጎሚያ መረጃ አውድ አላት የምትተረጉምበት። እንዴት እንዴት ይረዳሉ፣ እንዴት እንዴት ይተረጎማሉ ብላ አውጥታ አውርዳ ለክታ ከዚህ እስከዚህ ብላ ታስቀምጣለች። ስለዚህ የህልም መጽሐፍ፣ የትንቢት መጽሐፍ፣ የራእይ መጽሐፍ እና አምላካውያት ድርሰቶች ሰው በገዛ ፈቃዱና ፍላጎቱ የሚተረጉማቸው ሳይሆኑ በኦርቶዶክሳዊ ህብረታዊ አረዳድ የሚመሰጠሩና የሚተረጎሙ ናቸው። ህብረቱ ያልተረጎመውን በግል አይተረጎሙም። ቢተረጎሙም እንኳን አንድ ሰው ቢተረጎም ከኦርቶዶክሳዊ አረዳድ ከወጣ ላንቀበለው እንችላለን። ለምሳሌ በቦሩ ሜዳ ክርክር የጸጎች ተከራካሪ ጌታው መላከ ብርሃናት ወልደ ዮሐንስ በሚከራከርበት ጊዜ ያ ተከራካሪ ሶስት ልደት ብሎ ተነሳ። ሎቱ ስብሐት። እንዴት ሶስት ልደት ትላለህ? ይሄን ቃል በነገራችን ላይ ወልደ አብም ሶስት ልደት ይላል፣ የወልድ ልደት ሶስት ልደት ይላል። ተመሳሳይ ስለሆነ ከጸጋ የተለየ ስላልሆነ እንዴት ሶስት ልደት ትላለህ? ከብሉይ ከሐዲስ ከሊቃውንት ከመነኮሳት አስረዳኝ አለው። አይ ከሱስ የለም፣ የአራቱ ጉባኤያት መምህር ነው ወይም ከአራት አይና ጎሹ ከሞጣው የተማረ ነው። ከዚያ ተምሮ ሄደ፣ የጸጋ አራማጅ ሆነና እንዴት ሶስት ልደት ትላለህ ሲለው ምንድን ነው ያለው? ከመጻሕፍትስ የለም፣ ነገር ግን ከደብረ ብርሃን ታምረ ማርያም በህዳግ በኩል ተጽፏል አለ። ራሱ የጻፈው ነው። ከተማረው ወንበር ስለ ሃይማኖት ካጣ እንዴት ከዚያ ትጽፋለን ያለው። ያ የታምር መጽሐፍ ነው። ያ የበረከት መጽሐፍ ነው። ያ የቃል ኪዳን መጽሐፍ ነው። ሃይማኖት ጉባኤ ቢቆም ክርክር ቢደረግ የምንወያየው የምንከራከረው በወንበር መጻሕፍት ነው። በወንበር መጻሕፍት ነው የምንወያየው። በዜማ የወንበር መጻሕፍት እንዳልኋችሁ እና በትርጓሜ የወንበር መጻሕፍት። ከነዚህ ውጭ ከመጣ እንደ ሁኔታው ልንቀበልም ላንቀበልም እንችላለን። ለምሳሌ አንድ መጽሐፍ ላውራችሁ። ነገረ ማርያም የምትባል መጽሐፍ ናት። ትንሽ ናት፣ ትልቅ አይደለም፣ ትንሽ። እንዲህ ይላል። ከአገው ጋራ የተጋባ ወይም ደግሞ ከኦሮሞ ጋራ የተጋባ ለ5000 ዘመን ጉድጓድ ወደሚወረውር የሲኦል ጥልቅ ይጥሉታል ይላል። ይህን መጽሐፍ እግዚአብሔር የጻፈው ይመስላችኋል? በዓላማ በተንኮል በሴራ የተጻፈ ለነገ የፖለቲካ ተንኮል ሚስዮናውያን የጻፉት ነው። ይህን አልቀበልም። ክርስቶስ ኃጥእ ጻድቅ ሳይል ጠራ፣ አይሁዳዊ አረማዊ ሳይል ጠራ። ኑ ወደ እኔ አለ፣ ሸክሜ ቀላል ነው ቀንበሬን ተሸከሙ አለ እንጂ እንትና ጋራ እንትና ጋራ የሚል አልጻፈም።
እንዲህ አይነት የተንኮል መጽሐፍ ተጽፏል ነው የምላችሁ፣ ተጽፏል። ከዚህ የተነሳ ሌሎቹ ሂደው በጊዜው ጊዜ የቀበሯቸውን ሀሳቦች ዓላማቸውና እቅዳቸው ሲፈጸም እነዚህን ነው የሚያፈነዷቸው። ፈንጅ የቀበረ ሰው በቀበረበት ሰዓት እንዲፈነዳ ሰዓቱን ቀጥሮ እንደሚያስቀምጥ የቀጠሩት ዘመን ሲደርስ እነዚህን ብቅ እያደረጉ ይኮተኩቱናል። እኛ መለኪያ ስለሌለን ጅዋጅዌ እንጫወታለን። በተለይም ስሜታውያን ስለሆን ባህታዊም ይነዳናል፣ ጯሂም ይነዳናል፣ ዝማሬም ያምረናል፣ ዘፈንም ያምረናል፣ ስብከትም ያምረናል፣ ዱላም ያምረናል፣ ዝናም ያምረናል፣ ዝሙትም ያምረናል፣ ንጽህናም ያምረናል። ሁሉ የሚነዳን መንጋ ስለሆነ፣ መለኪያ ስለሌለን፣ ቆም ማለት ስለማንችል መነዳት ነው ሁሌ። አንዳንዴ ቤተክርስቲያን ምን አለች ነው መጠየቅ አይችልም። ከሜዳ ሁሉ ሆይ ነው የሚለው። ይገርማችኋል። የምንላችሁ እግዚአብሔር አምላክ ቢፈቅድ በነገው ጉባኤያችን እግዚአብሔር ቢያሳድረን ሰፊ ጉዳይ እናወራለን ብዬ አስባለሁ። ዝርዝር መሰረቶች፣ ዝርዝር የት እንዴት መጣ ቢለው በተለይም ስለ ሐሰተኛ ባህታውያን፣ በተለይም እኛ የኢትዮጵያ ብርሃን እንሰብካለን ስለሚሉት የስለላ ድርጅት እናወራቸዋለን። አንድ ወጣት ዩኒቨርሲቲ የነበረ ፍቅረኛ ያዘ ወይም አገባ። ተጣላ፣ ተከዳዱ፣ ተናደደ፣ ገዳም ሄደ። ገዳም እንደሄደ አመንኩሱኝ አለ። አመነኮሱት፣ አስጠላው። ቆቡን ጥሎ ወጣና የአንድ ስለላ ድርጅት አባል ሆነ። እንደሆነ ባይገርማችሁ የዚያ ስለላ ድርጅት አባል ሆነና ኢትዮጵያ ብርሃን መሰረቱ። ከዚያ ጎርነን ባለ ድምፅ ይጠሩት ጀመረ። ጀሌ መከተል ነው መከተል። ቤተ ክርስቲያን የምትለውን አይሰማ፣ አባቶች የሚሉትን አይሰማ። ከሜዳ ድምፅ የሚሰማ፣ ከመንደር ድምፅ የሚሰማ ጎረምሳ የሚያታልለው ጀሌ፣ እውነት ጎረምሳ የሚያታልለው ጀሌ፣ ሁሉ የሚያርሰው፣ ሁሉ የሚዘግነው የሚቀምሰው፣ ሁሉ የኔ የሚለው ተታላይ ልብ። ወይ አናቅ በደንብ፣ ወይ አናሳውቅ በደንብ፣ ወይ አንጠይቅ በደንብ። አስቸጋሪ ልብልብ ልብልብ የመንፈስ የቃለ እግዚአብሔር ዘር ውስጡ ላይ ያላደረ ይሆንና ያስቸግራል፣ ያስቸግራል። እንደ አዋቂ ይኖራል፣ እንዳላዋቂ ይታለላል። እንደ ተረዳ ያወራል፣ እንዳልተረዳ ሆኖ ደግሞ ይጀላል። እውነት እህቶች፣ ወንድሞች፣ ወጣቶች እኛ በተለይ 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 በጣም ይቅርታና ምንድን ነው ልባችን አስባችኋል? ለ2000 ዘመን የተቀበልነውን ስርዓተ ሃይማኖት እንለፈው፣ ይህ አዲስ ኪዳን ነው። ለ3000 ዘመን የተቀበልነውን ስርዓተ ሃይማኖት ይህም ብሉይ ኪዳን ነው፣ እንለፈው። ከሕገ ልቡና ለ5000 ዘመን አምነን ተረድተን ጽፈን ይዘን የመጣነውን ጎረምሳ ዛሬ ተወው ሲለን እንዴት መተው ቻለ? እንዴት ቻለ? እንዴት ቻለ? ያንም ላላየነው ድምፅ፣ ያንም በሚዲያ ለሰማነው፣ ያንም በቴሌግራም ላዳመጥነው እንዴት ተታለል? ጎበዝ፣ እንዴት ተታለል? ማን የነገረን? እኛ ብለናል፣ ቤተክርስቲያን ብላለች። የተማርን ቤተክርስቲያን ያለን አለን። እውነት ልንገራችሁ፣ እውነት ልንገራችሁ፣ ህይወታችን ምግባራችን የተገባ ላይሆን ይችላል። ሃይማኖታችን ግን ጥርት ያለች ናት። ወዲያ ወዲህ ማለት የለም። በሩ ይሄ ነው። ሳይጠይቁ ሳይረዱ መራቅ ተገቢ አይደለም፣ ተገቢ አይደለም። ሊቀበሏቸው የሚገቡ መጽሐፎች የሚረዱባቸውና ልቡናን አጽንተው የሚያኖሩባቸው እኒህ ናቸው፣ እኒህ ናቸው። በተለይም ደግሞ ቀረባ ቅርብ ሀሳብ ስንሆን ጠጠር ያሉ ሀሳቦችን ለመስማት ጆሮአችን ቅርብ አይሆንምና እንታለላለን። እኛ ከ1980ዎቹ ማነው 60ዎቹ በኋላ የመጣን ሰዎች አንድም የተማርንበት መስመር ከሃይማኖት ውጭ ይልቅ ፍላጎት፣ ስሜት ደስ ይላል። ፈታ ዘና ማለት፣ መጫወት፣ መዝናናት እና አለመጨናነቅ፣ ከጨነቀንም የሆነ ቦታ መቀመጥ ደስ ስለሚለን፣ ስለማናቀው ነገር ስለምናወራ፣ ተገዥና መንጋ ስለሆን፣ በሳይንስም ስለደነቆርን፣ በሰርተፊኬት ስለተታለን፣ እውቀት የለን፣ ግን በባዶ ዲግሪ ስለተሞላን እሱ አታሎናል፣ አታሎናል። እንደ አዋቂ አንገለጽ፣ ግን እንደ አዋቂ እናስባለን። ግን ባዶነት፣ ባዶነት። እውነት እንንገራችሁ፣ እውነት ንቅንቅ አንልም። ከዚች በር፣ ከዚች የቤተክርስቲያን አውድ ንቅንቅ አንልም። ንቅንቅ ሰምታችኋል። ቴዎድሮስ እኔ ነኝ፣ እኔ እመጣለሁ፣ እኔ አልበላም፣ እኔ እሰወራለሁ፣ እኔ ቅዱስ ነኝ፣ እኔ ፍጹም ነኝ፣ እኔስ በየበቃው ነኝ፣ እኔ አልገለጽ የሚለን የሚነዳን የሚነዳን እንዲህ የሚል አለ ወይ? ከመጻሕፍት አለ፣ ከገድል አለ፣ ከድርሳን አለ፣ ከመጽሐፈ መነኮሳት አለ፣ ዜና አበው አለ፣ ድርሳነ ጳኩሚስ ወይም ገድለ ጳኩሚስ አለ፣ ስርዓተ ገዳማት አለ? የለ። የመጨረሻም የመጀመሪያም የሆኑ ሰዎች አልነዱንም፣ አልነዱንም ወይ? የሚገርማችሁ ሁሉም ባህታውያን ከስምንተኛ ክፍል የወደቁ ናቸው። አሁን ያሉ ስምንተኛ ክፍል ወደቁ፣ ማትሪክ አልመጣላቸው፣ ቶሎ ባህታዊ ሆኑ፣ ጀሌ አገኙ። ክፍት የስራ መድረክ ምን እንደሆነ ታውቃላችሁ? ዘማሪነት፣ ሰባኪነት፣ ባህታዊነት ክፍት የስራ መድረክ ነው። አሁን በቃ ተነስቶ የእግዚአብሔር ቤተሰቦች ማለት ይቻላል። ያላንተ ለኔ ማለት ይቻላል። ልጆቼ እያሉም ጎርንን ባለ ድምፅ መንዳት ይቻላል። አይደለ? እኛ እኮ እንዲህ ነን። እንዲህ እንዲህ በእንዲህ አይነት መስመር መረጋጋትና መጽናናት ሲያቅተን በጭንቀት ውስጥ ገብተን ቤተክርስቲያን ከምናዳምጥ ይልቅ ተው ነው። በጣም ይቅርታ። ምንድን ነው ችግራችን? መለኪያ ማጣት። ኦርቶዶክሳዊ ማያ፣ ኦርቶዶክሳዊ መለኪያ፣ የአባት የቅዱስ የታሪክ የእውቀት መለኪያ ስላጣን። ስለዚህ እኛ ክርስቲያኖች ይችን ልንገራችሁና ልጨርስ። የመጀመሪያ ደረጃ ሃይማኖት ያስፈልገናል። ምን ያስፈልገናል? ሃይማኖት አለን የለንም? ምን ሃይማኖት? ኦርቶዶክስ ተዋሕዶ ሃይማኖት አለን። ሃይማኖት ካለን አስቡ። አሁን ያሉ ምን እንዳሉ ታውቃላችሁ? ቁርባን የለም፣ ከሌለ ጥሩ ብለን ገልሸሽ ያሉ ሰዎች የሉም። አስቡ። ሃይማኖት ማለት እኮ የክህነት አካል ነው። ክህነት የለም፣ ቤተክርስቲያን ረክሳለች፣ ገልሸሽ አለ። ሃይማኖት ያስፈልገናል። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። ያለ ሃይማኖት እግዚአብሔር ደስ ማሰኘት አይቻልም። ይህን ልተወው። ከሃይማኖት በስተጀርባ ሁለተኛ ሃይማኖታዊ እውቀት ያስፈልገናል። የሃይማኖት እውቀት ማወቅ አለብን። ማወቅ ካላወቁ አይጸድቁ፣ ካልጠየቁ አያውቁ እንደሚባል ማወቅ አለብን። ማወቅ የምናውቅ ይመስለናል አይደል? የምናውቅ ይመስለናል። አንድ ሁለት ጥቅስ ቤታችን ላይ ስለለጠፍን ያወቅን ይመስለናል። አይመስልም። እዚህ ያላችሁን ሁላችሁን በጥቅስ እንበልጣችኋለን። እኛ ሌትም ቀንም መተርጎም ማንበብ ስራችን። እናንተ ከሳምንት አንድ ቀን ከሆነ ቀን አንድ ቀን ግልጥ አድርጋችሁ እንዴት ነው የምታውቀው? እንዴት ነው የምታውቀው? ማወቅ ወሳኝ ጉዳይ ነው። የማያውቁ ሰዎች ናቸው ለእውቀታቸው መሸፈኛ ተገለጠልኝ አሉት። ከተገለጠለትና ከተማረ የተገለጠለት ይበልጣል እያሉ የሚያጭበረብሩን ሰምታችኋል። የተገለጠልኝ ነኝ ይላል። ከተገለጠልህ እስቲ ቀዳሚው በል፣ እስቲ ስቡሕ ወልዱ ዘሳረረ በል፣ እስቲ ቅዱስ እግዚአብሔር ቅዱስ ኃያል በል። አትጠይቀውም። ይገርማቸዋል። አሁን ባህታዊ ሆነው የሚነዷችሁ ተንሥኡ ማለት አይችሉም፣ ጸልዩ ማለትም አያውቁም። አንድ ቀንም ቀዳሽ ሆነው አያውቅም። እንኳን ቀዳሽ ዲያቆን ሆኖም አልገቡም። አይችሉማ፣ አይችሉም፣ አያውቁም፣ አልተማሩም። ያለ በር የገቡ ግን ያጭበረብሩናል። ጆሮአችን ለባዕድ ነው። እኛ ሶስተኛ ኦርቶዶክሳዊ አረዳድ ያስፈልገናል። ከኦርቶዶክሳዊ አረዳድ ባሻገር ኦርቶዶክሳዊ ስሜት ያስፈልገናል። ስሜቱ ያለን የኔ ምንል ከዚህ ባሻገር እምነት ያስፈልገናል። ለእምነታችን ደግሞ እምነት ብቻውን ስለማይሰራ ተግባር ያስፈልገናል።
ተግባሩ ብቻውን ስለማያድነን ማለት ተስፋ ያስፈልገናል። ተስፋ ደግሞ ወደፊት መንግስተ ሰማያትን ማየት ነው። የምድር ተስፋ የለም። አይታችኋል። ኢትዮጵያ ገነት ናት፣ ኢትዮጵያ እንዲህ ናት የሚሉን አጭበርባሪዎች አልሰማችሁ? በተለይም የሰው ዘር መገኛ ኢትዮጵያ፣ ኖህ የተወለደው ኢትዮጵያ፣ ኖህ የተቀበረው ኢትዮጵያ፣ ሙሴ ያደገው ኢትዮጵያ፣ ኢያሱ ደግሞ ያደገው እዚህ መርጡለ ማርያም አካባቢ፣ ኢየሱስ ክርስቶስም ከዚያ ግብፅ ተሰዶ በኋላ ደግሞ በ15 ዓመቱ መጥቶ 15 ዓመት ኢትዮጵያ ኖረ የሚል አልሰማህም? እልልልል ምንል የምናጨበጭብ ጀሌ ከየት አገኘው? ምን ይላል? ብሉይ ሐዲስ የለ፣ ታሪክ የለ፣ ከየት ፈጠረው ማለት አናውቅም፣ መጠየቅ አናውቅም። ሁሌ አጀንዳ ተቀባይ እኛ ቆሸነን፣ ሁሉም ያራግፍብን፣ ሁሉም ያራግፍብን። የሁሉ ቅርሻት መድፊያ፣ የሁሉ ሀሳብ መድፊያ፣ ሁሉ የሚያመነዝርብን እኛ ዝሙተኛ ነን፣ የሀሳብ ዝሙተኛ። ልብ በሉ። ሲቀጥል ተስፋችን በነገረ ድነት እና በቤተክርስቲያን ህብረት ውስጥ መኖር አለበት። ስለ መዳን ነው አንድ ሰው ማወቅ ያለበት፣ ስለ ድነት። ቅድም መምህር ፍሬ ነግረውናል። የመዳን ቀን ዛሬ ነው። መቼ? ከክርስቶስ እስከ ምጽአት ድረስ ያ ዛሬ ነው። አንድ ነው። ሰው እንዲድን ነው የተጠራው። ሰው ከመቅሰፍት፣ ስለ መቅሰፍት፣ ስለ ታምር፣ ስለ ምናምን የሚያጩን አልነዱንም። ስለ ፈውስ እኔ ፈዋሽ የበቃው የነቃው ባታዊ አጋንንት ማስለፈልፍ አላጮሁንም። አሁን መፈወስ አለመፈወስ፣ መዳን አለመዳን ምንድን ነው ቁም ነገሩ? ቁም ነገሩ ምንድን ነው? ነገሩ አናውቅ። ቅዱስ ጳውሎስ ደዌ ነበረበት፣ ቅዱስ ጴጥሮስ ደዌ ነበረበት፣ ቅዱስ ጢሞቴዎስ ደዌ ነበረበት፣ እና አባ ሚሳኤል ደዌ ነበረባቸው። ከነቢያት ከሐዋርያት ደዌ ሕማም የሌለበት የሚነግረኝ አለ? የሚነግረኝ አለ? ታዲያ ቅዱስ ጳውሎስ ደዌ ነበረበት ማለት አልዳንም ማለት ነው በነፍስ? ጴጥሮስ ደዌያማ ነበረ ይለናል። በጥላው ጫፍ ግን ሰውን ይፈውሳል፣ ያድናል። ታዲያ ይሄን አናውቅም። ስለ ፈውስ የሚያንጠር የሚጮሁብን ፈወሰ አልተፈወሰ እኛ ጉዳያችን ነው እንዴ? እኛ ጉዳያችን ንስሐ መግባት፣ መቁረብ፣ መንፈሳዊ ድነት፣ የነፍስ አርነት፣ ነፃነት ነው የእኛ ትምህርት። የነቢያት ትምህርት፣ የሐዋርያት ትምህርት፣ የቅዱሳን ትምህርት ይሄ ነው። ትምህርት ይሄ ነው። ይሄ ነው የሚነዳን። ቀረባ ቀረባ አደረገን። ልባችን ስስ ነው፣ ስስ ነው። ማስለፍለፍ፣ ማስጮህ፣ ማስቀባጠር የቅድስና መለኪያ ሆነ። እግዚአብሔርን ካልፈራ እናንተ ማስጮህ ይከብደናል፣ ይከብደናል ወይ? እግዚአብሔርን ካልፈራ አይከብደንም። ግን ተው ነው፣ ኃጢአት ነው፣ በደል ነው፣ ተው ነው። ግን አተሰሙ። አሁን እዚህ ላይ የሚያስጮህ ብታየው ግር ብላችሁ ትሄዳላችሁ። እንዲህ አይነት ልብ ሆነ እውነት በደንብ በደንብ ስብር ያለ ሰው አጣን አጣን። ስለዚህ ወንድም እህቶች እየተደማመጥ ከሆነ፣ እየተስማማን ከሆነ እባካችሁ በበሩ እንግባ። የቤተ ክርስቲያን መለኪያ ይኖራል። ቢያንስ ቢያንስ ወእመቦ ዘጸውዐክሙ ውስተ ካልእ ኢየሱስ ዘንሕነ ኢሰበክነ ለክሙ ርቱዕ ትጽንዑነ። እኛ ወደ አላስተማርናችሁ ኢየሱስ ወደ ሌላ ኢየሱስ የጠራችሁ ቢኖር አለ ሐዋርያው ልትጠብቁን ይገባል። መምህሮቻችን ይምጡና አብረን እንሂድ ብላችሁ ጠብቁን ይላል። የቤተ ክርስቲያን ካህናት፣ መምህራን፣ አባቶች ይምጡ አብረን ተረድተን እንሂድ አንልም። እውነት ልንገራችሁ፣ ለእናንተ አሁን ትንቢት የሚወራው የስለላ መዋቅር ነቢያት ነገ በስፋት ማወራችሁ ዝርዝር ጉዳዩን እናወራቸዋለን። የእነዚያ ትንቢት እውነት ቢሆን ኖሮ እናንተን ወንድም እህቶቻችን እንድድኑ ማንነግራችሁ ይመስላችኋል? ስለ እናንተ ማንጮህ ማንተጋ ይመስላችኋል? መለከት አስነግረን ሰብስበን ወንድም እህቶቻችን እንዲህ ነው ብለን ማናወራችሁ ይመስላችኋል? ወንድሞች እህቶች፣ እንዴት የሁለት ዓለም ስደተኛ እንሆናለን? በወዲህም ሃይማኖት አሳጥተውን፣ በዚያም ላይ ድህነት፣ ጭንቀት፣ መከራው ኑሮ እንዴት ሁለት ዓለም ስደተኛ እንሆናለን? እንዴት እንዴት ይታሰብበት። ኦርቶዶክሳዊ መለኪያ ይኑረን። እግዚአብሔር አምላካችን የተረጋጋ ልብ ይስጠን። ይህ ሰዓት ብዙ ምንማርበት ነበረ። ማለት
ሀገራዊ ጉዳይ አለ፣ የኢትዮጵያ ቤተክርስቲያን ጉዳይ አለ። በእነዚያ መፍትሄዎች ላይ ማውራት ይገባን ነበረ። ግን ሃይማኖት በሌለው ማውራት ስለሌለብን በዚህ ሰዓታችን ጨረስ ነው። እግዚአብሔር አምላካችን ቤተክርስቲያናችን ከመከራ ያሳልፍልን፣ ይቆየን።